ድል አድራጊዎቹ አብይና ደመቀ። የቀይ ለባሾቹ ጀብድ በመቀሌ። መከላከያ መቀሌን ሙሉ በሙሉ ተቆጣጥሯል። የዛሬው ቀን በመላው ኢትዮጵያውያን ዘንድ የደስታ ቀን ሆኗል። በርካታ ኢትዮጵያውያንም ደስታቸውን እየገለጹ ይገኛሉ። በጎንደር፣ በባህር ዳር የደስታ ርችት እየተተኮሰ ነው። በአዲስ አበባና በመላው የኢትዮጵያ ክልሎች፣ በውጭ ሀገር ያሉ ኢትዮጵያውያን ደስታቸውን በእልልታ በሆታ እየገለጹ ይገኛሉ። ደስታቸውን ከገለጹት ዝነኛ ሰዎች መካከል በቀዳሚነት የሚጠቀሱት ታዬ ቦጋለ፣ አክቲቪስት ስዩም ተሾመ ይገኙበታል። እስሌማን አባይ ደግሞ ዶክተር አብይና ደመቀ መኮንን ለዚህ ድል ያደረጉትን ከፍተኛ አስተዋጽኦ በተባ ብዕሩ አስደናቂ ጽሑፍ ከትቧል። ህወሓት አከርካሪው ተመቶ ለዚህ ደረጃ እንዲበቃ ያደረጉት የአብይና የደመቀ ልዩ ጥበብ ነው ይለናል። አብይ በወታደራዊው፣ ደመቀ በዲፕሎማሲው። የእሱን አስደናቂ ጽሑፍ ከመመልከታችን በፊት ታዬ ቦጋለና ስዩም ተሾመ ያስተላለፉትን አጭር የደስታ መልእክት እንይ። በማስከተል ደግሞ ባለቀይ መለዮ ልዩ ኃይል በመቀሌ ምን እየሰሩ እንደሆነ እንተርክላችኋለን። ዛሬ የደስታ የፌሽታ ቀን ነው። ዶክተር አብይን፣ ደመቀ መኮንንን እናመስግን። ለእነሱ የተጻፈውን የክብርና ምስጋና መልእክትም እንደሚከተለው እናቀርባለን። አንደኛ፣ የታየ የደስታ መልእክት። ለትግራይ ወንድሞቻችንና እህቶቻችን በመላው ኢትዮጵያ ስም አመሰግናለሁ። እንወዳቸዋለን። የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ የሆነው ሲቪል ወታደራዊ መኮንን፣ ሳይንቲስት፣ ደራሲ፣ ተመራማሪ፣ ምሁር፣ ተገቢ የሚመጥን PhD፣ ዓለም አቀፍ የሰላም ሎሬት፣ ገበሬ፣ የሕፃናት አባት፣ የሁሉም ቤተሰብ አትክልተኛ፣ የከተማ ውበት ባለሟል፣ ደም ለጋሽ፣ የሥነ ምህዳር ጠቢብ፣ ሰው ሰው የሚሸተው፣ ሰብአዊ መኮፈስ የማይነካካው፣ የብልጽግናና የመደመር መሐንዲሱ ሁለገቡ፣ ገና በ43 ዓመት ዕድሜው አያሌ ኒሻኖችን የተቀዳጀው የበሻሻው ጎልማሳ ክቡር ዶክተር አብይ አህመድ አሊ፣ የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ መሪያችን መሪ በተደበላለቀ ስሜት ውስጥ ሆኖ በድሉ ስኬት በአንድ ወገን፣ በሌላው ደግሞ ወደማይፈልገው ዘመቻ ተገዶ በመግባቱ ሕግ የማስከበርና የህልውና ዘመቻ አንጸባራቂ ውጤትን ለማብሰር ተሰየመ። እኛም ፈርሳለን እንጂ ኢትዮጵያ አትፈርስም። ቃሉን በተግባር ያሳየ ጀግና። ምኞቱ የታፈረችና የበለጸገች በዓለም አቀፍ የሉላዊነት ውድድር ጠርምሳ የምትወጣ ኢትዮጵያና ለዚህ የሚመጥን አስተሳሰብ ያለው ሕዝብ እንጂ በመንደር አስተሳሰብ የሚበጠብጡ ጎረምሶች የሚያተራምሷት የጎጥ መንደር አይደለችም። የሁለት ዓለማት አስተሳሰብ እነሱ የዛሬ 48 ዓመት ላይ የተቸነከረ የደረቀ ቆሞ ቀር ጭንቅላት versus የሰውየው ምጥቀት የትዬ ለሌ የትም የሌለ ንጹሕ ሕሊና ያለውን ሲያሳምን በቅናት የጎበጡትን የሚያኮሰምን የክፍለ ዘመን ክስተት ነው። ወርቃማ ትንፋሹ ወደ ኢትዮጵያውያን ጆሮ የሚተላለፍበት ሰዓት ደረሰ። የመጨረሻውን ምዕራፍ ድል ሲያበስር ሁሉም ኢትዮጵያዊ እንደ ጉድ ጆሮዎቹንና አይኖቹን ወደ ቴሌቪዥን መስኮት ይላካቸው። መልእክቱን ያላችሁኝ እነሆ ከጠቢቡ አንደበት አድምጡ። ድሉን ሳታበስረን አትውጣ ለምትሉኝ ነገ የሚሆነውን ዛሬ አይተነዋል። ሞትና ውርደት ለኢትዮጵያ ጠላቶች በሙሉ፣ ድል መከናወን፣ ስኬት፣ አንድነትና ፍቅር ለኢትዮጵያ። Horaa bulaa deebanaa። ታየ ቦጋለ አረጋ፣ ኢልመደሱ ኦዳ፣ ዘነጌሌ ቦረና፣ ቦረና ወጉጂ። ሁለተኛ፣ የስዩም ተሾመ የደስታ መልእክት እንዲህ ይላል። ኢትዮጵያ በታሪኳ ጀግና አጥታ አታውቅም። ለዚህ ደግሞ ጠቅላይ ሚኒስትር አብይ አህመድ በራሱ ሕያው ምስክር ነው። ሰው በጠፋበት ዘመን ሀገር የተጨንቃና ምጣ የወለደችው የኢትዮጵያ ጀግና ነው። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች ማለት ይሄ ነው። ምን ማለት እንዳለብኝ አላውቅም። ምን ማድረግ እንዳለብኝ አላውቅም። ለምን ሰውነቴ እንደሚንቀጠቀጥ አላውቅም። አሁን መሳቅ አልችልም። አሁን ማልቀስ እፈልጋለሁ። ይሄን አውሬ ስርዓት ለመጣል በተደረገው ትግል ለሞቱት አለቅሳለሁ። በመላ ኢትዮጵያ በግፍ ለተጨፈጨፉ ንጹሐን አለቅሳለሁ። ከውድቀት ቋፍ ላይ ደርሳ ለዳነችው ሀገሬ አለቅሳለሁ።
በውስጤ የተጠራቀመውን እልህና ቁጭት በእምባዬ እያጠብኩ ከውስጤ ማስወጣት እሻለሁ። ለብዙ ዓመታት በውስጤ ታምቆ ለቆየው እልህ፣ ላሳለፍኩት መከራ፣ እንቅልፍ አልባ ሌሊቶች፣ ከሁሉም በላይ ደግሞ ሳልሞት በሕይወት ኖሬ ይህን ቀን በማየቴ ብቻ እድለኛ ነኝ። ኢትዮጵያ ለዘላለም በልጆቿ ታፍራና ተከብራ ትኖራለች። ይህን ቀን ለማየት ላበቁኝ በሙሉ ታላቅ ክብርና ምስጋና ይገባቸዋል ብሏል። ድል አድራጊዎቹ አብይና ደመቀ። ኢትዮጵያና የዲፕሎማቶቿ ዘውድና ጎፈር ትላንትና ዛሬ። ለሀገር ከታገሉቱ ኢትዮጵያን እስከሸጡቱ በስሌማን አባይ። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ብላቴን ጌታ ወልደ ማርያም በፓሪስ የኢትዮጵያ አምባሳደር ሆነው ተሾሙ። በጸሐፊነትም ጸሐፌ ትእዛዝ አክሊሉ ሀብተወልድ በጃንሆይ ተሰየሙ። ብላቴን ጌታ ወልደ ማርያም የአክሊሉን ሹመት አልቀበልም አሉ። ምክንያታቸውን ግን ሊናገሩ አልቻሉም። ጃንሆይ በቴሌግራም ጠየቋቸው፣ እምቢኝ አሉ። ብዙ ካስቸገሩ በኋላ ተስማሙ። ይሁን እንጂ ጸሐፌ ትእዛዝ አክሊሉ ሥራ እንደጀመሩ ብላቴን ጌታ ጸባያቸው ተለዋወጠ። አመመኝ በሚል ሰበብም ለ3 ወራት በቤታቸው አሳለፉ። ጸሐፌ ትእዛዙ የአምባሳደርነት ሥራውን ተክተው መስራት ጀመሩ። አንድ ቀን በሥራ ላይ እንዳሉም ብላቴን ጌታ ወልደ ማርያም ሀገራቸውን ከድተው ለጣሊያን መግባታቸውን ከፈረንሳዩ የዜና ምንጭ ሰሙ። በድንጋጤ ተውጠው እውነታውን ለማረጋገጥ ወደ ብላቴን ጌታ ወልደ ማርያም ቤት አመሩ። ብላቴን ወደ ቤታቸው አልገቡም። ጸሐፌ ትእዛዝ አክሊሉ በብላቴን ቤት ጋዜጣ እያነበቡ ከ2 ሰዓታት በላይ ጠበቋቸው። ብላቴን አቶ አክሊሉ ጋዜጣ ይዘው አገኟቸውና ወሬው በአንዴ በጋዜጣ ላይ ወጣ እንዴ ብለው ጠየቋቸው። የሚደበቅ መስሎት ነበር አሉ ጸሐፌ ትእዛዝ። ጸሐፌ ትእዛዝ አክሊሉ ምን እንደተፈጠረ ጠየቁ። ብላቴንም ለኢጣሊያ ያደርኩ መሆኔ ይታወቅልኝ ሲሉ አረዷቸው። ብዙ ልጆች አሉኝ። ጣሊያን 2 ሚሊዮን ሊሬ ልትሰጠኝ ተስማምተናል። በቃ ለጣሊያን ገብቻለሁ አሉ። ጸሐፌ ትእዛዝ አክሊሉ ብላቴን ሐሳባቸውን እንዲለውጡ ጠየቋቸው። በፍጹም አሉ ብላቴን። ጃንሆይ በወቅቱ ጄኔቭ ነበሩ። ጸሐፌ ትእዛዝም ነገሩን ለጃንሆይ ነገሩ። አገናኘኝ አሉ ጃንሆይ። ጃንሆይ ብላቴን ሆይ በስልክ ያቀረብንህ ደስታችንን ልንገልጽልህ ነው። ዓለም ሁሉ ድጋፉን እየቸረን ነው። መልካሙ ሁሉ እየተፈረደልን ነው። ለሀገርህ ለኢትዮጵያ ብትወግን ነው የሚሻለው አሉት። ብላቴንም ጌታ አይድከሙ፣ ለጣሊያን ገብቻለሁ አልመለስም አላቸው። ጸሐፌ ትእዛዝ አክሊሉ ግን ጃንሆይን ጊዜ ስጡኝ፣ ሁሉንም እኔ ያስተካክላለሁ አላቸውና ተስማሙ። የፈረንሳይ ጋዜጦች ስለ ብላቴን መክዳት አክሊሉን በጥያቄ ማፋጠጥ ጀመሩ። እሳቸው ግን አስተባበሉ። ጥያቄው ሲበረታባቸው ግን ብላቴን አእምሮአቸውን አሟቸው ነው እንጂ የካደ የለም ሲሉ መልስ መስጠት ጀመሩ። አክሊሉም ወደ ብላቴን በመሄድ አእምሮዬን አሞኝ ነው ይበሉ፣ ያስተባብሉ፣ ያደረግኩትን ሁሉ አላውቀውም ነበር ይበሉ፣ የሐኪም ማስረጃውን እኔ አዘጋጃለሁ አሏቸው። ብላቴንም ተስማሙ። አክሊሉም የሐኪም ማስረጃውን አመጡላቸው። በተነጋገሩት መሰረትም ብላቴን አስተባበሉ። ጣሊያኖች ተበሳጩ። አክሊሉ ሀብተወልድ ብላቴን ከጃንሆይ ጋር በስልክ እንዲገናኙ አደረጉ። ጃንሆይም ብላቴን ጌታ ሆይ ምን ጎሎብህ ይሆን? ለምን ስምህንና ታሪክህን ታጎድፋለህ? በማለት ስራውን እንዲቀጥል አደረጉት። ከቀናት በኋላ አክሊሉ ከለንደን በፈረንሳይ አድርጎ ወደ አዲስ አበባ ሲመጣ ብላቴን ጋር በፓሪስ ተገናኙ። ብላቴን ተመልሰው ለጣሊያን መግባታቸውን ለአክሊሉ ደግሞ አረዱት። አልመለስምም አሉ። አክሊሉም ለጃንሆይ ነገረ። ጃንሆይም አክሊሉን በብላቴን ቦታ ሾሙ። ብላቴንን ስትለው አሉ ጃንሆይ፣ ብላቴንን ስትለው የተገናኘን ጊዜ እኔ ልሙት እኔን አያርገኝ በልልኝ አሉት። ብላታ the Second ዶክተር ቴድሮስ የኢትዮጵያ የምንጊዜም ጠላት ስለመሆኑ በበርካታ ኢትዮጵያዊና ዓለም አቀፍ ምሁራን የተፈረጀው ህወሓት የመሳሪያና የዲፕሎማሲ ድጋፍ እንዲቀርብለት ዓለም አቀፋዊ ግንኙነቱን በተባበሩት መንግስታት ድርጅት፣ በአፍሪካ ህብረት፣ የአውሮፓ ህብረትና የኢትዮጵያ ጎረቤት ሀገራትን በር በማንኳኳት ኢትዮጵያ ላይ ተጽዕኖ ለማሳደር ቀን ከሌት መስራቱ ይፋ ሆኗል።
ከጎረቤት ሀገራት ውስጥ ሰውየው ጥያቄ እንዳቀረበላቸውና እንዳልተቀበሉት ጭምር የተናገሩ አሉ። ልክ ብላቴን ወልደ ማርያም አገራችን ጄኔቭ ላይ ፋሽስቱን እየሞገተች ባለበት የወረራ ዘመናችን ላይ አመመኝ ብለው ለ3 ወራት ከጣሊያን ጋር ሲዶልቱ እንደቆዩት ሁሉ ዶክተር ቴድሮስም ኮሮና ይዞኛል በማለት ረፍት ጠይቀው ነበር። አሳሳቢውን ወረርሽኝ ችላ ብለው ለህወሓት አፈር ልሶ ይነሳ ዘንድ የዘውትር ጠላታችንን ግብፅን ጨምሮ መሳሪያ ሲጠይቅ የነበረው። በወቅቱ ግለሰቡ የእናት ጡት ነካሽ በሚል ርዕስ የዶክተር ቴድሮስን ድርጊት ኮንኖ በርካታ ተከታይ ባለው የፌስቡክ ገጹ ያስነበበን በምክንያታዊ ሙግቶቹ የሚታወቀው ጋዜጠኛ ቴድሮስ ተክለአረጋይ ነው። ጋዜጠኛው አክሎም የዶክተር ቴድሮስ ለ WHO ታላቅ ወንበር መብቃት የሀገር ክብር ነው ብዬ የተከራከርኳችሁን ሁሉ ይቅርታ ጠይቃለሁ ነው ያለው። ጋዜጠኛው ይህን ያለው ሰውየው ለትግራይ ሕዝብም ጦር አምጪ እንጂ ነፃነትም ልማትም ላላመጣው የራስ ወዳዶች ክበብ ሲሉ አገራቸውን አሳልፈው በመስጠታቸው ነው። መረጃው ይፋ ከሆነ በኋላ ድፍን ያለ እውነት አይደለም የሚል ምላሽ የሰጡት ሰውየው ለህወሓት ጥረት አለማድረጋቸውን ግን አላስተባበሉም። እሳቸው ምንም ይበሉ ድፍን ኢትዮጵያውያን ግን ድርጊቱን በእውነትም በተጨባጭም ስለመፈጸማቸው መንግስት መረጃው እንደነበረው በአቶ ሬድዋን ይፋ በሆነው መግለጫ አረጋግጠዋል። የክህደት ታሪክም ራሱን ደገመ። ጸሐፌ ትእዛዝ አክሊሉ ሀብተወልድ የኢትዮጵያ ፖለቲካ ሰው ሲሆኑ በጣሊያን ወረራ ጊዜ 5ቱን ዓመት በሙሉ በፓሪስ የኢትዮጵያ ጉዳይ አስፈጻሚ፣ በጄኔቭ የዓለም መንግስት ማኅበር የኢትዮጵያ ዋና ጸሐፊ፣ ከድል በኋላም በውጭ ጉዳይ ሚኒስትርነትና እስከ አብዮቱ ፍንዳታ ድረስ በአፄ ኃይለሥላሴ መንግስት የኢትዮጵያ ጠቅላይ ሚኒስትር ነበሩ። ለሀገራችን ካደረጓቸው ተጋድሎች መካከል የፈረንሳይ ጠቅላይ ሚኒስትር የነበረው ፒየር ላቫልና የብሪታንያው የውጭ ጉዳይ ሚኒስትር ሳሙኤል ሆር በሚስጥር አሲረው ከኢትዮጵያ አብዛኛውን ምድር ሐረር፣ ሲዳሞ፣ ባሌን ለጣሊያን ሰጥታ ጎጃም፣ ጎንደርና ትግራይን አስቀርታ ከጣሊያን ጋር እንድትታረቅ የሚደነግገውን የሆር ላቫል ስምምነት ለጃንሆይ መስጠታቸው ሲሰማ አክሊሉ ሀብተወልድ ማዳም ታቡዴስ ለምትባለው ጋዜጣ ኃላፊና ዝነኛ ለነበረችው ጋዜጠኛ በሚስጥር መረጃውን አደረሷትና ጋዜጠኛዋም በለንደን በሚታተሙ ጋዜጦችና ራዲዮኖች ይፋ እንድታደርገው ሰርተዋል። ጉዳዩ በብሪታንያ የሕዝብ ተወካዮች ምክር ቤት ትልቅ ውዝግብና ሙግት ተደርጎበትም ሆርም ምክር ቤቱን ይቅርታ እንዲጠይቅና ስምምነቱም እንዲሰረዝ ሆኗል። በጠላት ዘመንም የፈረንሳይ ጋዜጦች እና አክሊሉ በሚታደሙባቸው ስብሰባ ዘገባቸው ላይ የአክሊሉ ሀብተወልድ ሀገራቸው የደረሰባትን የግፍ ወረራ ንግግርን በተመለከተ ያደረጉትን ንግግር እያካተቱ እንዲያትሙ በማድረግ ለመላው የፈረንሳይ ሕዝብ ሲያስተዋውቁ ቆይተዋል። የፈረንሳይ ጠቅላይ ሚኒስትር ሊዮን ብሎም ጋር በመነጋገርም ፈረንሳይ የሙሶሎኒዋ ኢጣሊያ በኢትዮጵያ ያለኝ የምትለውን ይዞታ ፈረንሳይ እውቅና አልሰጥም እንድትል ማድረግ ችለዋል። በኢትዮጵያ ማስታወቂያ ሚኒስቴር ስር የፈረንሳይኛ ጋዜጣ በማስጀመርና ከሌሎች ፈረንሳዮች ጋር በመተባበር ኢትዮጵያን የሚረዱ ሁለት ኮሚቴዎች በማቋቋምና በእነዚህ ኮሚቴዎች በኩል የኢትዮጵያን ጉዳይ ለፈረንሳዮች በማሰራጨት የሕዝብ እርዳታ ማስገኘት ችለዋል። በእነዚሁ ኮሚቴዎች እርዳታና መስራችነት የኢትዮጵያን አቋምና የጣሊያንን ግፍ በየጊዜው የሚያስረዳ Nouvelles d'Éthiopie የኢትዮጵያ ዜና የሚባል ጋዜጣ ተመስርቶ እሳቸውም በየጊዜው በጋዜጣው ይጽፉ ነበር። ጸሐፌ ትእዛዝ አገሬ አገሬ ከማለታቸው ብዛት ባንዳው ብላቴን ጌታ ወልደ ማርያም በፓሪስ የኢትዮጵያ አምባሳደር ሲደረጉ አክሊሉ የፕሬስ አታሼ ሆነው እንዲሰሩ ንጉሠ ነገሥቱ ቢያዟቸውም አምባሳደሩ እምቢ ብለው አላስገባም ባሉባቸው ወቅት ውጭ ሆቴል ውስጥ ቁጭ ብለው እንደ ፕሬስ አታሼ ሆነው ለሀገራቸው ይሰሩ ነበር። ጸሐፌ ትእዛዝ አክሊሉ ሀብተወልድ ከ60ዎቹ ባለስልጣናት ጋር ተረሽነው ከመሞታቸው በፊት እኛም በመግደል ኢትዮጵያን ከድህነቷ የምታወጧት ከሆነ ድርጊታችሁን እንደ ታላቅ በረከት በጸጋ እንቀበላለን ብለው በመናገር የአገራቸው ብልጽግና ከሕይወታቸውን በላይ እንደሚያስጨንቃቸው አስመስክረዋል። አቶ ደመቀ መኮንን። አቶ ደመቀ የውጭ ጉዳይ ሚኒስትር ሆነው ከተሾሙበት ከኖቬምበር 11 ጀምሮ እስከ አርብ ህዳር 18 ባሉት 16 ቀናት ውስጥ አገራችን የውጭ ጠላት ያሴረባትን የዲፕሎማሲ ጫና ለመመከት ረፍት የለሽ ትግል አድርገዋል። ትግላቸው በአማረ ፍሬ የታጀበም ሆኗል።
በዲፕሎማቲክ ጉዟቸውም ቀደም ሲልም በነበሩት በግድቡ ዙሪያ ከግብፅና ሱዳን ጋር ስብሰባ ማድረግና ወደ መተከል በማቅናትም ጸጥታውን ለመመለስ መክረው ተመልሰዋል። ከውጭ አገራት አምባሳደሮችና ዲፕሎማቲክ ማህበረሰብ ጋር ባደረጉት ውይይት ሐቁን ማስገንዘብ ችለዋል። ከህወሓት ጋር ነባር የሴራ ትስስር እንዳላቸው በሚነገርባቸው እንዲሁም ዶክተር ቴድሮስ በራቸውን ባንኳኩባቸው አገራት ዘንድ ያደረጉት ጉዞ ሌላው ተግባራቸው ሲሆን፣ በዚህም ኡጋንዳ፣ ኬንያን፣ ሩዋንዳ፣ ዴሞክራቲክ ሪፐብሊክ ኮንጎ ስኬታማ ስምምነት አድርገዋል። በመንግስት ዘመቻ ትህነግ ላይ ያረጀ ያፈጀ አቋም ያሳዩ አገራት ዘንድ ባደረጉት ጉዞም ቤልጅየም፣ ብራስልስ፣ አውሮፓ ህብረት፣ እንግሊዝና ፈረንሳይ ጋር ተነጋግረው የመጀመሪያውን አቋማቸውን በመለወጥ በኢትዮጵያ ጉዳይ ጣልቃ አንገባም ወደሚል ማስቀየር ችለዋል። እንግሊዝ በተወሰነ ደረጃ ከረር ብትልም የወቅቱ ተሰሚና ተጽዕኖ ፈጣሪ ከሆነችው ጀርመን ጋርም በስኬት የታጀበ ቆይታ አድርገዋል። በጣሊያን ያደረጉት ጉዞም ካይሮ ከሮም በቅርቡ የጀመረችውን ጠጋ ጠጋ የሚያከሽፍ ነው። ከሁሉ አስቀድመው ከቻይና አምባሳደርና ውጭ ጉዳይ ያደረጉት ምክክር ሁለት ፋይዳ ያመጣ ነበር። አንደኛ፣ ዶክተር ቴድሮስ በኮቪድ-19 ጉዳይ ከቻይና የነበረውን ሚስጥራዊ ውለታ ቆጥሮ የጠየቀውን ድጋፍ ውድቅ ማድረግ። ሁለተኛው ደግሞ የጸጥታው ምክር ቤት በሀገራችን ጉዳይ የጠራውን የስብሰባ አጀንዳ በቬቶ ስልጣኗ ተቃውማ ከኢትዮጵያ መንግስት እንድትወግን ማድረግ። መጠቅለያ። ለሀገራችን የሚሞቱላት ብዙዎች ቢሆኑም በየዘመኑ ጡቷን የነከሱ ልጆችም በቅለውባታል። ታሪክ ሁሉንም ይመዘግባል። ጸሐፌ ትእዛዝ አክሊሉ የዲፕሎማሲያችን አባት ናቸው። ክብራቸውም ሕያው። ጸሐፌ ትእዛዝ አክሊሉ በችግር ወቅት ብዙ እንደተፋለሙት ሁሉ አቶ ደመቀ አሁን ላይ ከበረከተው የውስጥ ችግራችን ከደደቢት ጓዳ እስከ ካይሮ፣ ከለንደን እስከ ብራስልስ፣ ከፓሪስ እስከ ቤጂንግ የነበረውን የህወሓት መርዛም ድር ለማጽዳት በ2 ሳምንት ውስጥ ባካለሏቸው ከ10 በላይ ሀገራት እንዲሁም ዓለም አቀፍ ተቋማት መልካሙን እንዲጨብጡ ከማድረግ በዘለለ በዚህ ፈታኝ ወቅት የፈጠሩት ጥብቅ ቅርርብ ለቀጣይ የግድቡም ሆነ ሌሎች አጀንዳዎች የተመቹ ነገሮችን ይፈጥራልና ትግላቸው ለነገና ለከነገ ወዲያም የሚዳሰስ ውጤት የሚያመጣ ይሆናል። በተጓዙበት ሀገር የተሰጣቸው የአክብሮት ድባብ አስገራሚ እንደነበር ሰምቻለሁ። አቶ ደመቀ ከመደበኛው ኃላፊነታቸው ባለፈ ሁለገብ ዲፕሎማት ነበር የሆኑት በማለትም ነው የልዑኩ አባል ወዳጆቼ የነገሩኝ። ሱልጣን አባጊሳን ጨምሮ ከጎናቸው ለነበራችሁ ሁሉ አድናቆት አለኝ። ከፍ ከፍ በሉልኝ የሚለው መልካም ምኞቴ ይድረሳችሁ። የአባይ ልጅ እስሌማን አባይ። ቀይ ለባሾቹ በመቀሌ። በአሁኑ ሰዓት መከላከያ ሰራዊትና ቀይ ለባሾቹ ወታደሮች የጁንታው አባላት ያሉበትን ቦታ እያሰሱ ይገኛሉ። እነኚህ ቀይ ለባሽ ወታደሮች ደግሞ በዛሬው ዕለት ከደቡብ ሱዳንና ከሶማሌ የመጡ ሙሉ በሙሉ ኢትዮጵያውያን የሆኑ የከተማ ውጊያ ልምድ ያላቸው ወታደሮች ናቸው። እኚህ ከደቡብ ሱዳንና ከሶማሌ የመጡት ወታደሮች በሶማሌና በደቡብ ሱዳን ሰላም ለማስከበር ኃላፊነት ተሰጥቷቸው የነበሩ ኩሩ ጀግና ኢትዮጵያውያን ናቸው። እኚህ ጀግኖችም ልዩ ጥበባቸውን ተጠቅመው ጁንታውን ካለበት ጉድጓድ መንትፈው ያወጡታል ተብሎ ይጠበቃል። ህዳር 19 2013 ጀግናዊ መከላከያ ሰራዊት የጁንታውን መደበቂያ መቀሌን ተቆጣጠረ። ወደፊት በደማቅ ታሪክ የሚጻፍ ዕለት።